እግዚአብሔር ፍጹም ሙላት ቤተ ክርስቲያን።
FGIC Channel.
የእግዚአብሔር ፍጹም ሙላት ቤተ ክርስቲያን የ Fresh Corner፣ Fresh Bread Corner የሚባል በየጊዜው የምናቀርብላችሁ የእግዚአብሔር መልእክት፣ የእግዚአብሔር የጊዜው መልእክት ወይም የዕለት እንጀራችን የሚባለው ነው። ከዚህ በፊት ከፓስተር ሜርሲ ጋር፣ ከዘማሪ ሳሚ፣ ከፓስተር ብፁዕና ከሌሎችም ጋር መልእክቶቻችንን አቅርበን ነበረ። ዛሬ ደግሞ በጣም እጅግ ከተወደዱ ከእግዚአብሔር ሰው ከዶክተር አለሙ ቢፍቱ ጋር አብረን የእግዚአብሔርን መልእክት፣ የእግዚአብሔርን ሀሳብ የምንካፈልበት ጊዜ ይሆናል። ይህ መልእክት በዋንነት focus የምናደርግበት በ accountability፣ ተጠያቂነት በሚል ይሆናል። ነገር ግን እሱን ብቻ የምንነካ ሳይሆን የእግዚአብሔር መንፈስ flow እንዳደረገን በተለያየ መንገድ የእግዚአብሔርን መልእክት ለትውልዱ የሚሆን gap ኡን የሚደፍን ነገር እናደርጋለን። ዶክተር አለሙ፣ እንኳን ወደ Fresh Bread Corner በሰላም መጡ። ከዚህ በኋላ አንቱ ብዬ ላላወራ እችላለሁ። አንተ ነው። ምክንያቱም መንፈሳዊ አባታችን በእግዚአብሔር ፍጹም ሙላት ቤተክርስቲያን ጥላ ሆኖን የእግዚአብሔርን ስራ አብረን በአባትነት፣ በመሪነት፣ በመካሪነት የእግዚአብሔርን ስራ አብረን እየሰራን ነው። እግዚአብሔር ይመስገን። እርሱም ባለቤቱ ፓስተር ገኒ በጣም በብዙ ደረጃ እየረዱን ያለው። ስለዚህ ከዚህ በኋላ በዚህ መልክ ምን ማለት ነው accountability ማለት፣ ተጠሪነት ወይም ተጠያቂነት ምን ማለት ነው በሚል እንማራለን። ላለፉት ረጅም ዓመት በእግዚአብሔር መንግስት ውስጥ ከ high school ጀምሮ እስካሁን እድሜው ድረስ በእግዚአብሔር ቤት በማገልገል ከ45 የማያንሱ መጽሐፎችን በአማርኛና በእንግሊዝኛ የማደሪያው ድንኳን ከሚለው ጀምሮ አገልግሎትና የጽድቅ አክሊል ብዙዎቻችን የተሰራንባቸው መጽሐፎችን የሰጠን የእግዚአብሔር ሰው ነው። አሁን የሚያገለግልባትን ቤተክርስቲያን ደግሞ በዳላስ ቴክሳስ እግዚአብሔር በብዙ ክብር እየተጠቀመበት ነው ያለው። ስለዚህ እግዚአብሔር በውስጡ ያስቀመጠውን ነገር በ discussion መልክ ነው የምናቀርብላችሁ። እሱ ይናገራል፣ እኔ ውስጥ ያለውን ጥያቄ ጠይቃለሁ። ያለውን ነገር እያብራራን በምንችለው ቅድም እንዳልኩ gap ኡን ለመሙላት፣ ክፍተቱን ለመሙላት የማይታወቅ ነው ብለን አይደለም፣ የሚታወቅም ነው ብለን ደግሞ conclude አናደርግም። ግን ሁለቱን እናስታርቃለን። የምናውቀውና የማናውቀው ርዕስ እንሰጠዋለን። Just እንደ ኮርስ እንደሚወስድ ሰው 101 እንደሚባለው ከዛ ጀምረን እያሳደግነው እንሄዳለን። እግዚአብሔር አምላክ መልእክት ይሰጣችኋል፣ ለልባችሁ ይናገራል። በትውልዱ መካከል የፈረሰው ነገር ላይ የእግዚአብሔር ድምፅ ሲመጣ gap ኡ ይሞላል፣ ክፍተቱ ይሞላል እና ያንን ለማድረግ ነው ያለነው። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ጋሽ፣ እንግዲህ በእግዚአብሔር ጸጋ ምንድን ነው accountability፣ ተጠሪነት ምንድን ነው? ስለምን ሊናገር ፈልጎ ነው? በዚህ ጉዳይ መጽሐፍን ጽፈሃል፣ ብዙ ዘመንን አስተምርሃል። አንተም በምታገለግልባቸው ቤተክርስቲያኖች ውስጥ ባሳለፍካቸው ዘመኖች ውስጥ በዚህ accountability life ውስጥ አልፈሃል እና ምንድነው በዚህ ዘመን የምታየው ክፍተት? ምንስ ማለት ነው? መጽሐፍ ቅዱስ ስለዚህ ነገር ምን ይናገራል? አገራችንስ በዚህ ጉዳይ፣ church ስ በዚህ ጉዳይ፣ Kingdom of God በዚህ ጉዳይ ምንድን ነው ማድረግ ያለባት የሚለው በሰፊው እንነጋገረው። ልብ ላይ ያለውን እንደ አባት በትውልዱ መካከል አፍስሰውና ልንሰማ ready ነን።
በጣም እግዚአብሔር ይስጥልኝ ፓስተር። እንግዲህ ጥያቄው በጣም ጥሩ ነው። ከጥያቄው በፊት ትንሽ አዲስ ለሆናችሁ ማን እንደሆንኩ ልንገራችሁ። ያው እሱ ስሜን ጠቅሷል። አለሙ ቢፍቱ እባላለሁ። የረዥም ዘመን ጉዞ በዚህ በክርስትናና በአገልግሎት ላይ ቆይቻለሁ። አሁን ዋናው የምናገለግልበት መስመሩ፣ መያዣው፣ ኮንቴነሩ አገልግሎቱ ክርስቶስ ነው። መያዣውና means ኡ ግን Gospel of Glory የሚባል ministry አለን። በዓለም አቀፍ የእግዚአብሔርን ክብር ማወጅ ማለት ነው እና we declare His glory among the nations እና መሪዎችን እናሰለጥናለን። 28 ዓመቱ ነው ይሄ አገልግሎት እና በተለያየ አገር እስካሁን ድረስ በእግዚአብሔር ጸጋ 54 ሀገሮችን ነካክተናል፣ መሪዎችን፣ እና እየቀጠለ ነው ያለው። ከዛ ደግሞ አሁን ፓስተር ያነሳው local ም ደግሞ እንዲሁ local ቤተክርስቲያን በዳላስ አለን። የዚህ ቤተክርስቲያን ስም Emerging Glory Center። Emerging የሚለው ቃል የሚገለጥ፣ የሚወጣ ማለት ነው። እና የሚወጣ ክብር፣ ያልተገለጠ ክብር፣ የእግዚአብሔር ነገር የሚጨምር ስለሆነ በለመነው ነገር በልምምዳችንን እግዚአብሔርን አንወስነው። ከክብር ወደ ክብር ስለሚል የእግዚአብሔር ቃል Emerging Glory Center ብለነዋል። Center ያልንበት ዋናው ምክንያት የማስታጠቂያ ቦታ ነው፣ የማዘጋጃ ቦታ ነው። ተልእኮም ደግሞ ይሄ ከአሁን እሱ ካነሳው አርዕስት ጋር ስለሚያያዝ ወደዚህ የመጣሁት ተልእኮአችን ክብሩን ማስመለስ፣ አልዎቱን ማስተናገድ፣ የወንጌልን ኃይል መግለጥ እና ክብሩን ማስመለስ፣ አልዎቱን ማስተናገድ፣ የወንጌልን ኃይል መግለጥ።
ክብሩን ማስመለስ፣ እንደገና ክብሩን
ክብሩን ማስመለስ፣ የጠፋውን ነገር ማስመለስ፣ አልዎቱን ማስተናገድ፣ መገኘቱን ማስተናገድ እና የወንጌልን ኃይል ደግሞ መግለጥ። እና ይሄ እንግዲህ ምንድን ነው፣ ለምንድን ነው ይሄንን እንደ mission አድርጋችሁ የያዛችሁት ብለህ ብጠይቀኝ አሁን ከነካኸው ከ accountability ጋር ስለሚያያዝ ወደዛ ሄዳለሁ። ምክንያቱም እግዚአብሔር ቤተ ክርስቲያንን ሲሰራ እግዚአብሔር ክብሩን ለመግለጥ ነው። ቤተ ክርስቲያን በምድር ላይ ያለችው የእሱን ማንነት ለመግለጥ ነው። ማዳኑን፣ ኃይሉን፣ ክብሩን፣ ሙላቱን ለመግለጥ ነው። እና ወደ ክብሩ በኤፌሶንም ላይ ወደ ክርስቶስ ወደ ክብሩ ሙላት ደርሳችሁ ትሞሉ ዘንድ ይላል። እግዚአብሔር ያሰበው ክብር አለ። እና ሰው ወደ ጌታ ስመጣ፣ አገልጋይም ቢሆን ማንም ሰው ቢሆን፣ ሰው በጌታ ሲሆን እግዚአብሔር ከሰው የሚፈልገው ነገር አለ። የተበላሸውን ማረም እና ታሪክን መስራት እና ታሪክን መቅረጽ ነው። እና የተበላሸው ነገር ካልተስተካከለ በተበላሸ መሰረት ላይ ሰርተን እና ታሪክን ለመስራት አንችልም። እና በቃ ያን ቀድቶ ያንኑን እንደ ውሃ መቅዳትና ውሃ ማፍሰስ አይነት ነገር እንደሚባባል አባባል ማለት ነው። ስለዚህ ይሄ የዚህ ተልእኮ ክብሩን ማስመለስ ስንል ምንድን ነው የጠፋው? ከትውልድ መካከል የጠፋው ምንድን ነው? እግዚአብሔር ፈልጎ ያላገኘ ነገር ምንድን ነው? ዳዊትን አገኘሁ ይላል። እና ሰው ስላልነበረ አይደለም ዳዊትን አገኘሁ ይላል። ንጉሥ ስላልነበረ አይደለም። እና ዳዊትን ፈለግኩ አገኘሁ በምልበት ጊዜ ሳኦል ንጉሥ ነበረ። ሳኦል ግን የእግዚአብሔርን ፈቃድ አላስተናገደም። የጠፋውን ክብር አላስመለሰም። ዳዊት ወደ ዙፋኑ በመጣ ጊዜ መጀመሪያ ያደረገው ነገር ምንድን ነው? ሙሉ በእስራኤል ላይ ሶስተኛ ጊዜ ከተቀባ በኋላ ሄዶ የጠፋውን ታቦቱን አስመለሰ። እንግዲህ እግዚአብሔር ትውልድን ሲፈልግ የጠፋውን ነገር የሚያስመልስ፣ የጠፋው ክብር ሊሆን ይችላል፣ ቅድስና ሊሆን ይችላል፣ ኃይል ሊሆን ይችላል፣ አምልኮ ሊሆን ይችላል፣ ፍቅር ሊሆን ይችላል። ምንድን ነው እግዚአብሔር ፈልጎ ከቤቱ ያላገኘው ነገር? ከቤተ ክርስቲያን በቅዱሳን መካከል እግዚአብሔር ፈልጎ በትውልድ መካከል ያላገኘው ነገር ምንድን ነው? ክብሩን ማስመለስ በምንልበት ጊዜ ይሄ ማለታችን ነው። ክብሩ ስንል፣ የእግዚአብሔር ክብር ስንል የእግዚአብሔር ሙላት፣ የእግዚአብሔር ክብደት፣ የእግዚአብሔር ማንነት ሙላቱ በቃል የማይገለጥ የእግዚአብሔር ሕልውና ማለታችን ነው። እና የእግዚአብሔርን ተፈጥሮ፣ የእግዚአብሔርን ማንነት የሚያሳይ ማለታችን ነው። ይሄ እንግዲህ ከሆነ ክብሩን ለማስመለስ ስንል በቃ በንስሐ ነገሮችን እናስተካክላለን። በኢሳይያስ 58 ቁጥር 12 ምን ይላል? በቃ ሰባራውን ጠጋኝ፣ የፈረሰውን አዳሽ ትባላለህ ይላል። እና ምንድን ነው ጠጋኝና አዳሽ? የጠፋውን መመለስ ነው። የተበላሸውን እንደገና መመለስ ነው፣ ማደስ ነው። እና ያንን ማደስ ስለሆነ፣ ያንን መመለስ ስለሆነ እንግዲህ የዚህ የቤተ ክርስቲያን የ Emerging Glory Center mission ይሁን እንጂ ይሄ የጌታ ቤተ ክርስቲያን mission ተልእኮ ነው። ክብሩን ማስመለስ። እና ክብሩን ደግሞ ስናስመልስ ለእግዚአብሔር የምንመች ስንሆን እግዚአብሔር በቃ ይመጣል፣ ክብሩ ይመጣል፣ revival ይመጣል። በኢትዮጵያም አይተናል እና በዘመኔም ብዙ አይቻልም። Revival ስመጣ፣ መንፈሳዊ መነቃቃት ስመጣ፣ የእግዚአብሔር ክንድ ሲገለጥ ሲንቀሳቀስ ይቆማል። ለምንድን ነው? እግዚአብሔር ሀሳቡን ለውጦ ነው?
አይደለም።
አይደለም። የሆነ ነገር አለ። ምንድን ነው የሆነው? የመጣውን ማስተናገድ አልቻለም።
ክብሩ ይመለሳል።
ይመጣል። ከመጣ በኋላ ማስተናገድ ካልቻል ያላስተናገድከውን እንግዳ ጠርተህ እንግዳ መጥቶ በር ከተዘጋበት ይመለሳል።
ከዛ እሱን ደግሞ ማስተናገድ፣ Mistreat ም ካደረግከው ይመለሳል።
ይመለሳል።
መንፈስ ቅዱስ ደግሞ ከመጣ በኋላ usher ማድረግ አለ።
Usher ማድረግ አለ። Sensitive መሆን አለበት። ስለዚህ ነው እንግዲህ ማስመለስ ብቻ ሳይሆን ማስተናገድ። ማስመለስ የአንድ ጊዜ ንስሐ ነገርን ማስተካከል፣ ከእግዚአብሔር ጋር ነገርን ማያያዝ ነው። ማስተናገድ ግን የዕለት ጉዳይ ነው። ይሄ ማስተናገድ የአገልግሎት ጉዳይ አይደለም፣ የ relationship ጉዳይ ነው። ብዙን ከቤተ ክርስቲያን የእግዚአብሔርን ሕልውና የወሰደባት አገልግሎት የሚባለው ነገር ነው። ምክንያቱም ትኩረቱ እግዚአብሔር መሆኑ ይቀርና activity ይሆናል። ጌታ ያዳነኝ፣ ዓለሙ ቢፍቱን ጌታ ሲያድነኝ እንዳገለግለው አይደለም፣ ልጁ እንድሆን እና የማገለግለው ልጁ ስለሆንኩ ነው። የምወደው ልጁ ስለሆንኩ ነው። ከእሱ ጋር ዕለት በዕለት ስለምኖር ፈቃዱን ለማድረግ ራሴን ሰጥቻለሁ። ስለዚህ እንደዛ ከሆነ አገልግሎት የሚባለው ነገር አገልግሎት ድርጊት ሳይሆን ለተገለጠው ለእግዚአብሔር ፈቃድ በሙሉ ልቤ መታዘዜ ነው።
አገልግሎቱ የ relationship ኡ ውጤት ነው።
ውጤት ነው፣ ፍሬ ነው፣ ፍሬ ነው። አገልግሎት ፍሬ ነው።
ፍጻሜ ሳይሆን።
አዎ፣ ድርጊት አይደለም።
አይደለም።
አሁን የሙሉ ጊዜ ፓስተር ነህ አንተ አገልጋይ ነህ፣ እገሌ አገልጋይ አይደለም፣ እንደዛ የሚባል ነገር የለም። በጌታ አካል ውስጥ እንደዛ የለም። ሁሉም ለእግዚአብሔር የሚታዘዝ ከሆነ፣ ለእግዚአብሔር ፈቃድ የሚኖር ከሆነ ሁሉም አገልጋይ ነው። አገልግሎቱ ግን ይለያያል። እንደ ጸጋው ስጦታ ይለያያል። ኃላፊነት ይለያያል። Role ኡ ይለያያል። እና ይሄ ከሆነ እንግዲህ ምንድን ነው ወደዚህኛ ስንመጣ ማስተናገድ የሚባለው ነገር ድርጊት ሳይሆን የ relationship ጉዳይ ነው። እሱን እንደ ማንነቱ፣ እንደ አምላክነቱ፣ እንደ አዳኝነቱ፣ እንደ ፈዋሽነቱ በቅድስና ለእግዚአብሔር መንፈስ ቅዱስ sensitive ሆነን ስናስተናግደው የእግዚአብሔር ክብር በቃ ይቀጥላል። ስለዚህ ነው ሙሴ ምን አላቸው እስራኤላውያንን? የመገናኛን ድንኳን ሰርቶ የእግዚአብሔር ክብር ከመጣ በኋላ፣ ደመናው ከመጣ በኋላ እሳቱ እንዳይጠፋ አላቸው። እሳቱ የሚጠፋ አምልኮ ሲቆም ነው። አምልኮ ደግሞ ከእግዚአብሔር ጋር ያለን ግንኙነት ነው። ያለ አምልኮ ከእግዚአብሔር ጋር መገናኘት አንችልም። ስለዚህ አሁን እሳቱ እሱ ብቻ ነው ያስተናገደ፣ እሳቱ እንዳይጠፋ ነው። እሳቱ ከጠፋ ጭስ ብቻ ነው። ጭስ ደግሞ በቃ ዓይንን ያቃጥላል፣ ሽታን ያበላሻል እንጂ ምንም እንትን ፍሬ ኃይል የለውም።
አፍንጫ ያበላሻል፣ ልብስም ያበላሻል፣ ቆዳም ያበላሻል።
እና ያ እንዳይሆን ነው እንግዲህ ይሄ ከሆነ ከዛ በኋላ እንግዲህ አሁን ሰው ነገርን ካስተካከለ፣ በ relationship ከእግዚአብሔር ጋር ከኖረ፣ እግዚአብሔርን የሚያስተናግድ ከሆነ የእግዚአብሔርን ወንጌል፣ የሕይወትን ወንጌል በቃልም በሕይወትም ላለመናገር ምንም ምርጫ የለው።
ስለዚህ ክብሩ ተመለሰ፣ አስተናገድ ነው።
ክብሩ ተመለሰ። አዎ፣ በቃ መኖር መሆን መሆን ነው።
ሶስተኛው ውጤት መሆን ነው።
ያንን ማሳየት በቃላችን ያንን እናገራለን፣ በህይወታችን ያንን እናሳያለን። እና ህይወታችን ወንጌልን ይመሰክራል። ቃላችን ወንጌልን ይመሰክራል። ኑሯችን ወንጌልን ይመሰክራል። እና ስለዚህ ከግንኙነት ውስጥ የወጣ ነገር ስለሆነ ኃይል አለው። ምክንያቱም ቃል ብቻ አይደለም፣ ኃይል አለው። ምክንያቱም ያ ነው እንግዲህ እንደዚህ ከሆነ እንግዲህ አሁን ወደ ቅድም ወደ አነሳው ነገር እንሄዳለን። እንግዲህ ተጠያቂነት፣ መንፈሳዊ ተጠያቂነት ምንድን ነው?
ግን አሁን እዚህ ጋር ትንሽ ወደኋላ ተመልሰን አሁን ያለውን ዘመን ስናየው አሁን ወደ accountability እንመጣለን።
ያ ያ
በዋንነት ክብሩ ተመለሰ።
እም
ማስተናገድ የሚለው ነገር ብዙ ጊዜ ቅድም ያልከው ነገር miss ይደረጋል።
እም
በተለይ እግዚአብሔርን ለፈውስ፣ ለተአምራት፣ ለድንቅ፣ ለሱ ለሆነ ነገር እንጂ ለሱ እሱን fellowship ያለማድረግ፣ even church መምጣት ከእግዚአብሔር አንዳች ነገር ለመቀበል
አሃ አሃ እም
ወይም ደግሞ እሁድ እሁድ ብቻ ይሆናል relationship ከእግዚአብሔር ጋር። እና ይሄ ማስተናገድ የሚለው ነገር እኔ እንደ አገልጋይ miss ያደረግነው ይመጣል።
አሃ አሃ
ጌታ ቸር ነው።
አ አሃ ልክ ነው።
ስትመለስ ይመለሳል። ቅድም እንዳልከው አንድ ንስሐ ጌታን ወደ አንተ ህይወት ያመጣዋል።
ያ ያ ልክ ነው።
ልክ እንደ ዳንኤል ስንድን እኮ በቃ ይቅር በለን ብለን መድረክ ላይ እንትን ስንመለስ መጥቷል።
ያ ትክክል። አ አ አ አ
Already ልጅ ሆነናል፣ ጸድቀናል፣ ሁሉ ነገር ሆኗል። ግን አሁን ሳየው ስሜታችንን ነው የምናስተናግደው፣ ሙቀቱን ነው የምናስተናግደው።
አሃ አሃ
ምናልባት ግን አሁን በጣም እሷ ላይ እቺ ከእግዚአብሔር ጋር relationship ማድረግ ይሄ ነው አሁን የጠፋው። እስቲ እሱን gap በደንብ
አዎ፣ ምንድን ነው ይሄ? ትክክል ነው። ይሄ እንግዲህ እዚህ አሁን ይሄን የምትሰሙት እንግዲህ ከፈለጋችሁ ያው ብዙ መጽሐፍ ጭር ያለው እሱን እንደ ማግኘት ትችላላችሁ። ግን ዋናው ምንድን ነው ቁም ነገሩ የተበላሸው ነገር somewhere አንድ ቦታ በሂደቱ ላይ የተበላሸው ነገር አለ። የተበላሸው ነገር ምንድን ነው? አንተ ከዳንክ በኋላ ከዛ በኋላ አንተ ከዚህ በኋላ ጌታን ማገልገል አለብን። ስለዚህ ሁሉም ስለ አገልግሎቱና ስለ ድርጊቱ ነው የሚያወራልህ እንጂ ከጌታ ጋር ስላለው ነገር አይናገርም።
ልክ ነው፣ ልክ ነው እሱ።
እና አገልጋይም ስጠራ ና ና ና ስበክልኝ ስል የእሱ የሆነውን አጀንዳውን እንድታካሄድለት እንጂ የጌታን ሕልውና እንድትገልጥለት አይደለም። ህዝብም ወደ ቤተ ክርስቲያን ስመጣ ለሚደረግለት እንጂ ለምሰጠው አይደለም። እና ሄጄ እፈወሳለሁ፣ ሄጄ እጽናናለሁ፣ ሄጄ ጌታዬን አመልካለሁ ብሎ ድሮ እኛ ልጆች ሆነን፣ እናንተ በዛን ጊዜ maybe አልተወለዳችሁም ይሆናል። እኛ ልጆች ሆነን ብዙ ቤተ ክርስቲያን መሄድ የሚባል ነገር የለም። ጸሎት ቤት፣ እኛ ጸሎት ቤት ነው የምንሄደው የሚባል።
ጸሎት ቤት ነው።
አሁን ጸሎት ቤት የሚባል ነገር የለም።
የለም።
ሰው ለመጸለይ አይመጣማ። ለማጸለይ ይመጣል እንጂ ለመጸለይ አይመጣም። ሰው እንዲጸለይለት ይመጣል እንጂ ጸልዮ ነገርን ለመቀየር እግዚአብሔርን ማምለክ ከእግዚአብሔር ጋር ግንኙነት ለማድረግ አይመጣም።
Yes. Yes.
ይሄ የምዕመኑ እንዳለ ሆኖ ትልቁ ምዕመኑ ሳይሆን አገልጋዮች የምንባል ችግሩ እኛ ጋር ነው።
ልክ ነው።
ምክንያቱም ሁሉም የሚጥረው ከጌታው ጋር ያለውን ግንኙነትና መጣበቅ ሳይሆን አገልግሎቱን ለማስተዋወቅ ነው።
ልክ ነው።
ሁሉም የሚሮጠው ለመድረክ ነው።
Yes.
ህይወቱ እንዲሰራለት ሳይሆን መድረኩ እንዲሰራለት ነው የሚፈልገው ትውልድ።
ልክ ነው።
መድረክ ተሰርቶለት በዛ መድረክ ላይ ቆሞ በቃ ማንነቱን ለማሳየት እንጂ በቃ ህይወቱ ተሰርቶ ህይወቱ ክርስቶስን እንዲያንጸባርቅ። ለእኔ ህይወት ክርስቶስ ነው አለ ጳውሎስ። እኔ ከክርስቶስ ጋር ሞቻለሁ፣ እኔ ሕያው ሆኛለሁ ነው፣ ተሰቅያለሁ። አሁን የምኖረው ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው አለ።
Yes.
እንግዲህ ምንድን ነው ያ? በቃ ከጌታ ጋር የመጣ በጌታ ውስጥ የመሆን ነገር ይሄ ስለሆነ ወደ አገልግሎት ስንመለስ አገልግሎትን ብንገልጠው ምንድን ነው አገልግሎት? ቅድም እንዳለው አገልግሎት ምንድን ነው ብባል እንዳለው አገልግሎት ድርጊት ሳይሆን ለፈቃዱ መኖር ነው። አሁን እንግዲህ ተመልከት፣ ጌታ ኢየሱስ ለመጀመሪያ ጊዜ አገልጋዮች መጀመሪያ አገልጋዮችን የጠራቸው ጌታ ኢየሱስ በሐዋርያቶች ማርቆስ 13 12 ከ13 ጀምሮ ስትመለከት እንደዚህ ይላል።
አዎ ልክ ነው፣ ልክ ነው። አዎ ልክ ነው።
መጀመሪያ የወደዳቸውን ለአገልግሎት ጠራቸው አይልም።
አይደለም። አዎ አዎ አዎ
ጴንጤ ሁሉ ክርስቲያን ሁሉ እንደሱ ነው የሚያደርገው። ጠራቸው ይላል። ጌታ ጠራኝ፣ ጌታ ጠራኝ፣ ጌታ ጠራኝ ይላል ሁሉ በሄድክበት ቦታ።
ጠራኝ።
ጌታ ሰውን ይልካል እንጂ ሰውን ወደ አገልግሎት አይጠራም።
አይጠራም።
ወደ አገልግሎት ይልካል። ለ assignment ጌታ ይልካል።
ይልካል ወደ ራሱ ነው።
ጌታ ግን የሚጠራ ሰው ወደ ራሱ ነው። ልጁ እንድንሆን ነው የሞተልን።
Yes.
ለአገልግሎቴ ጌታ አልሞትም፣ ለህይወቴ ነው የሞተ።
አዎ ልክ ነው፣ ልክ ነው።
ልጁ ሊያደርገኝ ነው የሞተ፣ አገልጋይ ሊያደርገኝ አይደለም።
ለእኔ ልጅ አዎ
ይሄ ከሆነ እንግዲህ ያ relationship ውስጥ ምን ይላል? ወደ ራሱ ጠራቸው፣ ወደ እርሱ መጡ ይላል።
አዎ ወደ እርሱ መጡ።
ወደ አገልግሎት መጡ አይላል፣ ወደ እርሱ መጡ ይላል። እና ከዛ በኋላ ከእርሱም ጋር እንዲኖሩና እንድልካቸው ይላል።
ናቸው።
ከእርሱ ጋር ሳንኖር የት ነው የምንላከው?
ልክ ነው፣
በምንድን ነው የምንላከው? በማን ስልጣን ነው የምንላከው?
ልክ ነው፣ ልክ ነው።
ማንን መስለን ነው የምንላከው? ይልካቸው ዘንድ ይላል። እንግዲህ አሁን ከዛ በኋላ ከእርሱ ጋር ከኖሩ በኋላ የእርሱ ማንነት ወደ እነሱ ከገባ በኋላ እርሱን ከመሰሉ በኋላ አሁን እኔ ባለሁበት ባሪያዬ ደግሞ በዛ ይሆናል ይላል።
Yes. ልክ ነው።
ከእሱ ጋር ከኖሩ በኋላ አሁን ሲሄዱ ሲላኩ የራሳቸው አጀንዳ የላቸው።
Yes. የላቸው።
ማን አገልጋይ ነው የእግዚአብሔርን አጀንዳ እንጂ የራሴ አጀንዳ የለኝም ብሎ የሚወጣው ዛሬ?
አዎ ልክ ነው፣ ልክ ነው።
ሁሉም ተጠራሁ ይላል። ሁሉም አገልግሎት አለኝ ይላል። እና የንጉሱ አጀንዳ የት አለ?
Yes.
እና ቤተ ክርስቲያን በቃ አንዳንድ ቦታ ይመጡና ያነጋግሩኝ። እኔ እዛ ከተማ ቤተ ክርስቲያን ልጀምር ነው እና ለምን ብባል፣ አይ እኔ በቃ ቤተ ክርስቲያን መጀመር ስለምፈልግ ነው። ጥሩ ነው። ቤተ ክርስቲያን ለመጀመር ምንም ችግር የለበትም።
አዎ
ወንጌል እንድንሰብክ ተጠርተናል። ግን ይሄ ነው ወይ ብቃቱ? ይሄ ነው ወይ? ሄጄ እዛ ከተማ ቤተ ክርስቲያን church ቤተ ክርስቲያን ሌላ ቤተ ክርስቲያን አለ የለም አለ። ግን ታዲያ አንተ የምትጀምረውን ቤተ ክርስቲያን እዛ ካለው የሚለየው ነገር ምንድን ነው?
ምንድን ነው?
አዎ የሚለይ ከሆነ፣ በልዩነት የምትታወቅ ከሆነ፣ በመጥፎ ልዩነት ሳይሆን በጥሩ ልዩነት የምታወቅ ከሆነ መልካም።
አዎ አዎ
ያለበለዚያ duplication ኑ ይሄ ነው ወይ አገልግሎት? እና ከጌታ ጋር የመሆን እና ምንድን ነው ከዛ በኋላ እንድልካቸው ይላል።
ልክ ነው።
ምክንያቱም አገልግሎት መሄድ ሳይሆን መላክ ነው።
መላክ ነው። Relationship አድርገሃል፣ ተነካክተሃል።
ያህ አሃ
ያ relationship ነው ሲጠግብ ሲሞላ ሲከትብ በደንብ ሂድ ለዚህ ነገር ብሎ send ነው የሚያደርገው እሱ።
አሃ አሃ ሲልክ ደግሞ ይሄንን አሁን ፓስተር ይሄንን ነገር አድርግልኝ፣ አትላንታ ሄደህ አድርግልኝ ብሎ ይሰጣል።
አዎ አድርግልኝ፣ አድርግልኝ፣
መልእክቱ ያንተ አይደለም።
አይደለም።
ምክንያቱም ተልከሃል። አንተ መልእክተኛ ነህ እንጂ
መልእክቱ የኔ አይደለም።
መልእክቱ ያንተ አይደለም።
አይደለም።
ስለዚህ ለተሰጠ ነገር ታማኝ መሆን አለብህ። የሚያኮራ ነገር አይደለም፣ የሚያታበይ ነገር አይደለም። በቃ የኔ ነው የምትለው ነገር የለም። የእርሱ ስለሆነ ለራስህ ክብር ሳይሆን ለእርሱ ክብር አድርገህ ያንን ከፈጸምክ በኋላ ደግሞ ብዙዎች ጌታ ባርኮ ልኳቸው ነገራቸው ከተባረከ በኋላ አይመለሱም ወደ ጌታ። Relationship ኡን ይተውታል።
Relationship ኡን
አዎ፣ ምክንያቱም ስለ አገልግሎታቸው ነው የሚያወሩት፣ ስለ success ኡ ነው የሚያወሩት፣ ስለ ተአምራቱ ነው የሚያወሩት።
አንዳንድ ሰው አሁን ዛሬ አገልግሎቱን ብታወጣበት ማለት ነው። አሁን በቃ ከዛሬ ጀምሮ አገልግሎት የለም ይባል፣ ብዙ ሰው አይጸልይም፣ ብዙ ሰው አያመልክም፣ ብዙ ሰው ከእግዚአብሔር ጋር relate አያደርግም። ምክንያቱም የሚኖረው ለአገልግሎቱ እንጂ ከእግዚአብሔር ጋር ካለው ግንኙነት አንጻር አይደለም።
አሁን እንዲያውም እኔ አንድ ጊዜ እንደዛ ሰው አሁን እሁድ ጠዋት ዝም ብለን ፓስተሮች አሁን ሌሎች እንተዋቸው፣ እኛ ፓስተሮች በቃ አገልጋዮች የተባልን በሙሉ እግዚአብሔር አሁን ዛሬ አገልግሎት የሚባለው ነገር የለም፣ ዝም ብላችሁ ዘግታችሁ በፊቴ ውደቁ ብል ስንት አገልጋይ ነው በኢየሱስ ስም ብለው ይገስጻል እንጂ አዎ፣ ምክንያቱም አገልግሎት የሚባለው ከእግዚአብሔር ጋር መሆን ሳይሆን activity ነው።
እንተዋቸው። ከአገልግሎት ልታወጣ።
እግዚአብሔር ደግሞ ከ activity ጋር ምንም ግንኙነት የለውም። እንደውም እስራኤላውያን መስዋዕት አቅርቡልኝ አላቸው። በኋላ ግን ነፍሴ ጠልተዋለች አለ። ሕይወት የሌለበት መስዋዕት ነፍሴ ጠልተዋለች አለ። ምክንያቱም ያለ ግንኙነት ያለ ህብረት የሚሆን ነገር እግዚአብሔር ይጸየፈዋል፣ life የለውም። እንግዲህ ከዚህ ይሄ ነው አሁን
ከዚህ relationship ነው የሚነሳው ማለት ነው።
ከዛ ነው የምንነሳው። እንግዲህ ምንድነው ትናንትና በዚህ church ስናገር እንደነበረ ሁለት ቁልፍ የሆኑ ነገሮች አሉ። በዚህ እውነተኛ የሆነ የእግዚአብሔር ተልእኮ በእግዚአብሔር መንግስት ውስጥ ለመኖር የእግዚአብሔር መንግስት ባህል ለማንጸባረቅ ቁልፍ የሆኑ ነገሮች አሉ። አንደኛ እግዚአብሔር ማን እንደሆነ ማወቅ። ማን ነው እግዚአብሔር? እኔ የማገለግለው አምላክ ማን ነው? እኔ የምታዘዝለት ማን ነው? የላከኝ ማን ነው? ጌታ ኢየሱስና የላከኝን አውቃለሁ። እሱ የሚያደርገውን ካላየው፣ እሱ የሚናገረውን ካላየው ምንም አላደርግም ማለት ነው። በራሱ ችሎታ ስለሌለው አይደለም፣ ለዛ submit ስላደረገ ተልእኮ በቃ እኔ አብ እንደላከኝ፣ አብ እንደላከኝ፣ አብ እንደላከኝ የምለው ምንድነው? በቃ ይሄ የተልእኮ ጉዳይ ነው። እና እንግዲህ አብን በቃ አብን አወቀ፣ የአብን character፣ አብን ደስ የሚያሰኝ የኔ ምግብ የአባቴን ፈቃድ ማድረግ ነው አለ።
አብን ያውቃል።
በቃ እሱን ደስ የሚያሰኘውን ነገር ያውቃል። እሱ ስላወቀ አሁን ለዛ ተሰ ከዛ በኋላ በሁለተኛ አንደኛ እግዚአብሔር ማወቅ፣ ሁለተኛ ማን እንደሆነ ማወቅ። እኛን define የሚያደርገን አገልግሎታችን ሳይሆን ከእሱ ጋር ያለን ግንኙነታችን። አገልግሎት define የሚያደርግ ከሆነ፣ አገልግሎት ማንነትን የሚሰጥ ከሆነ፣ አገልግሎቱ ሲቀር ማን እንደሆን አታውቅም።
ትጠፋብሃል።
በአፍሪካ አይቴ እንደሆነ አንዳንድ መሪዎች አይወርዱም፣ እስከ ሞቱ ድረስ ከወንበር አይነሱም።
90 ምናምን ይሄዳል።
አዎ፣ ምክንያቱም ከወንበሩ ከተነሱ ማን እንደሆኑ አያውቁም። Identity ያቸው በዛ ወንበር ላይ ነው። እና አሁን ዳዊትን ብትመለከት ዳዊት identity ውን ያገኘው ከወንበሩ አይደለም፣ ከቅባቱ ነው identity ውን ያገኘው። ዳዊትን በተቀባ ጊዜ የበኩር ልጄ ነው እለዋለሁ፣ እርሱም ደግሞ አባቴ ይለኛል። እግዚአብሔርን አባቴ ነው ስላለ እርሱም የበኩር ልጁ መሆኑን ስለተቀበለ ከዛ በኋላ ዙፋን ብኖር ባይኖር፣ ጫካ ውስጥ ብሰቀል ባይሰቀል ምንም ምንም በቃ ጉዳዩም አይደለም። ምክንያቱም አሁን ችግሩ ምንድን ነው? ከአገልግሎት ከመውጣታችን በፊት እኔ የማገለግለው አምላክ ማን ነው? ማንን ነው የማገለግለው? እሱ እንዳለ ሆኖ እኔስ ማን ነኝ? Identity ማን ነው? ሰዎች ከወደዱኝ አገለግላለሁ፣ ሰዎች ከጠሉኝ ወይም ደግሞ ፊታቸውን ካዞሩ ይላል። No, no, no፣ ያ እንደዚያ አገልግሎት አይደለም።
ወንበሩ ስላለኝ አይደለም ያለው፣ ስም ስለወጣልኝ አይደለም ያለው፣ ከሌነ ከሌነ suffix ስለተጨመረልኝ፣ prefix ስለተጨመረልኝ የሚመጣ ነገር ዋናው relationship you have with God፣ እሱ የጠራህን ጥሪ።
አንድ ጊዜ አገልጋዮች በተሰበሰቡበት ቦታ ሌሎችም ሰዎች ነበሩ፣ እንዲሁም ምዕመኖችም ነበሩና በጣም ግን በጣም ብዙ አገልጋዮች ነበሩና እንደዚህ አልኳቸው፣ እስቲ እናንተ አገልጋዮች የሆናችሁ ተነሱና ቁሙ አልኳቸው። አገልጋዮች ተነስተው ቆሙ። አንድ ነገር ቃል ግቡ አልኳቸው። ጌታ ጠራኝ፣ በቃ እርግጠኛ ጥሪ አግኝቼ ነው እኔ የገባሁት የምትሉ አልኳቸው። ሁላቸው ብቻቸው እንግዲህ አልኳቸው፣ ጥሪ ካገኛችሁ ጥሪው እንደዚህ የሚል ነው አልኳቸው። ብበላም ባልበላም፣ ብኖርም ብሞትም፣ ብከብርም ብዋረድም፣ ቢሆንልኝም ባይሆንልኝም እኔ የጌታ ነኝ።
ለፈቃዱ እኖራለሁ፣ ለፈቃዴ ሞቻለሁ። ስለዚህ ይሄንን ከተቀበላችሁ ከምዕመናችሁ ጋር አትከራከሩ አልኳቸው ለምንም ነገር። እና ከዛ ደግሞ እነሱም ቁጭ ካሉ በኋላ ምዕመኑም ደግሞ ህዝቡን ተነሱ አልኳቸው። እነዚህ ህይወታቸውን በሙሉ ለጌታ ከሰጡ፣ ከጌታ በስተቀር ሌላ ነገር የለኝም ካሉ፣ የእነዚህ ሰዎች መብላትና መጠጣት፣ የእነዚህ ሰዎች መኖር ኃላፊነቱ በእናንተ እጅ ነው። ስለዚህ ቤተ ክርስቲያን የጭቅጭቅ ቦታ መሆን የለባትም እና በ role ኡ መኖር አለበት ብዬ በ anyways በዛ ላይ ትንሽ እንትኖቹም ያልተደሰቱ ነበሩ አገልጋዮች። Anyways በቃ ነገሩ እሱ ነው። ወንጌል የሚባለው እሱ ነው። ቢሆንልኝ ባይሆን condition የሚባል ነገር የለም በወንጌል ላይ። ስትላክ በቃ ተልካል፣ ወይ ተላክ ወይ አልተላክ። እና እግዚአብሔር ከላከ ግን ኃላፊነቱን የሚቀበል እግዚአብሔር ነው። ሰው ቢያከብረኝ ቢያዋርደኝ ቢወደኝ ባይወደኝ እሱ አይደለም። ምክንያቱም አገልግሎት ተልኮ የ popularity የመወደድ ማሳያ አይደለም፣ የፈቃዱ ማስፈጸሚያ ነው።
ይውደዱህም አይውደዱህም እግዚአብሔርን ታውቃለህ አልከኝ።
Doesn't matter.
እግዚአብሔርን ማወቅ ማለት ማንነቱን፣ ችሎታውን፣ ኢየሱስ ክርስቶስ አብ ነው የላከኝ ይላል። ሌላ ቦታ ላይ ደግሞ ምን ይላል? Even ሊያድነኝ ብፈልግ እኮ 12 ሌጊዮን መልአክ አቅሙን ያውቃል፣ ችሎታውን ያውቃል፣ provision ኑን ያውቃል። Even ስጋዬ ለመበስበስ አይሰጥም ይላል። Even ስጋዬን እንኳን እንዳይበሰብሰው ያደርገዋል ብሎ የአባቱን ችሎታ ፈቃድ ያውቃል፣ ራሱን ደግሞ ያውቃል።
ልክ ነው። ግን submit አደረገ።
Submit አደረገ በዚህ ሁሉ ነገር።
ለዛ ሰጠ ፈቃድ። ወደ መስቀል ስመጣ ምንድን ነው መጨረሻ ላይ ያለው? የእኔ ፈቃድ አይሁን የአንተ ፈቃድ። በቃ ምክንያቱም አንዴ ተሰጥቻለሁ። ይሄ በቃ በሞት አንተን የማስከብር ከሆነ፣ ፈቃድ የሚፈጸም ከሆነ የእኔ ፈቃድ አይሆናል። በቃ ያ ነው እንግዲህ እስከ መጨረሻ የመሄዱ ጉዳይ።
የእግዚአብሔር ፍጹም ሙላት ቤተክርስቲያን በኢቫንጀሊካል ቴሌቪዥን ደግሞ በሞባይላችሁ ላይ በ App Store፣ በ Google Play ሊሆን ይችላል የምትጭኑት FGIC ብትሉ የ church ኡ application ን ታገኛላችሁ። Download አድርጋችሁ ከእግዚአብሔር ፍጹም ሙላት ቤተክርስቲያን የሚተላለፈውን መልእክቶች በማንኛውም መልክ፣ በጽሁፍ መልክ፣ በኦዲዮ መልክ፣ በቪዲዮ መልክ፣ በፌስቡክ ያለን፣ በዩቲዩብ ያለን ሙሉ መልእክት ታገኛላችሁ። FGIC ብላችሁ በ App Store በ Google Play ም ልታገኙት የምትችሉትን ነው የምነግራችሁ። ይህንን ስታደርጉ በ church ላይ ያለው መልእክት በሙሉ ለእናንተ ይደርሳችኋል። ስለዚህ በኢቫንጀሊካል ቲቪ እንዳለን፣ በዩቲዩብ ላይ ያለን፣ at the same time ደግሞ በፌስቡክ ላይ ያለን፣ በኢንስታግራም ላይ ታገኙናላችሁ። ይህንን በመከታተል ህይወታችሁን አንጹት። ፌስቡካችንን like አድርጉ። የእግዚአብሔርን መልእክት በየጊዜው እናስተላልፍላችኋለን። ቴክኖሎጂውን ለእግዚአብሔር እንቆጣጠረው። እግዚአብሔር ጸጋ ያብዛላችሁ። Thank you very much.
የእግዚአብሔር ፍጹም ሙላት ቤተ ክርስቲያን።
FGIC Chapel.